ሚስጥሬን ላካፍላችሁ።
ሚስጥሬን ላካፍላችሁ።
ሚስጥሬን ላካፍላችሁ። ክርስቲያን ካራቲስት መሆን አይችልም። ጥያቄ፦ እኔ ስፖርተኛ ነኝ። ለካራቴ ስፖርት ካለኝ ፍቅር የተነሳ በሙያው professional ሆኛለሁ። ምንም እንኳን ከነበረኝ የሙያው ፍቅር የተነሳ እዚህ ደረጃ መድረሴን እግዚአብሔርን ባመሰግነውም አንድ የሚያስጨንቀኝ ነገር ተፈጥሮብኛል። ይኸውም ሰንበት ተማሪዎችም ሆኑ ሌሎች መንፈሳውያን ወንድሞቼና እህቶቼ እኔን እንደ ዓለማዊ ማለት ሕገ እግዚአብሔርን እንደ ጣስኩኝ በመቁጠር ይሸሹኛል። ይህም በጣም ያስጨንቀኛል። ምናልባት የወደድኩት ወድጄ የሚያስኩት ሙያ ከእግዚአብሔር የሚያርቀኝ ይሆን? መልስ፦ ራሳችንን እየሸፈንን ቤተሰቦቻችንን ረድተን ከሰው ሸክም ተላቀን እግዚአብሔርን እያመሰገንን እንድንኖር ዘንድ የተለያዩ ሥራ መስራት ይጠበቅብናል። ይህንን ለማድረግ በምንነሳበት ጊዜ የሚያጋጥመን ሥራ ከእግዚአብሔር የሚያጣላ ሊሆን ይችላል። ለዚህም በማጭበርበር ሥራ መስራት፣ ዝሙትን የገቢ ማግኛ ማድረግ ወዘተ ሊጠቀሱ ይችላል። አንዳንድ ደግሞ ሥራው በራሱ ለኃጢአት የሚያጋልጥ ባይሆንም ከአያያዝ አለማወቅ ሥራቸው እንቅፋት የሚሆንባቸው ሰዎች አሉ። ለአብነት ካላጭበረበሩ ያልነገዱ የማይመስላቸውን መጥቀስ ይቻላል። ወደ ስፖርቱ ስንመለስ ስፖርት መስራት ኃጢአት አይደለም። ስፖርተኛ መሆን ከመንፈሳዊነት ያርቃል የሚል አስተያየት የተሳሳተ ነው። ያንተ ከዚህ የተለየ አይደለም። ምናልባት ጓደኞች ከእውቀት ማነስ አስተያየታቸው ተለውጦ ቢሆን እንኳን ነገሩን እንዲረዱ በትዕግስት መጠበቅ ይኖርብሃል። ለዚህ ደግሞ ሥራ ነውና ሳታፍርና ሳትፈራ ልትገልጥላቸው ይገባል። ምናልባትም ይህንን አመለካከት በአንተም ላይ እንዲያሳድሩ አስገድዳቸው። ስፖርተኛ ነን የሚሉ አንዳንድ ሰዎች ያላቸው አጉል ሕይወት ሊሆን ይችላል። አንዳንድ ስፖርተኞች ለስፖርታቸው ቅድሚያ በመስጠት ወይም ለስፖርቱ የማይስማማ በማድረግ ቤተ ክርስቲያን መሄድ ያቆማሉ። መንፈሳዊ ምግባራትን ሁሉ እርግፍ ያደርጋሉ። በዚህ ምክንያት ከመንፈሳዊነት ወጥተው ይርቃሉ። ይህንን ግን ጌታን ቃል መዘንጋት ነው። ሰው ዓለሙን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? የማቴዎስ ወንጌል ምዕራፍ 6 ከቁጥር 26። በአጠቃላይ የምትሰራውም ሆነ የምታሰራው ስፖርት ሌላውን ለመጉዳት ኃጢአት ለመስራት የሚውል እስካልሆነ ድረስ ስፖርተኛ በመሆን ሊያስጨንቅ አይገባም። ይህ ሰውን የሚያሰናክል አይደለምና።